በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆችና ባለሟሎች፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ምእመናን ወምእመናት፣ በኢትዮጵያ ያላችሁ ከኢትዮጵያም ውጭ ያላችሁ ይህን ድምፅ የምትሰሙ በእግዚአብሔር ሰላምታ እንደምን ዋላችሁ? የእግዚአብሔር የአምላካችን ስም ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ ኢየሱስ ክርስቶስ የጌቶች ጌታ የነገሥታት ንጉሥ ስለመሆኑ ነው። ይህን ሶስተኛው ክፍል ላይ ይህንን እንመለከታለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጌቶች ጌታ እንደሆነ በብሉይ ኪዳንም በአዲስ ኪዳንም ተጽፎ ይገኛል። ስለዚህ ጌትነቱ የባህሪው ገንዘቡ የሆነለት አምላክ ነው። ከማንም ያልተቀበለ ማንም ደግሞ ሊወስደው የማይችለው ጌትነት ያለው ጌታ ነው። ስለዚህ መጽሐፍ ቅዱስ እንዲህ ይላል። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች በምዕራፍ 14 ከቁጥር 8 እስከ 9 ያለውን ቃል ስንመለከት በሕይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ስለዚህ ነገር ሙታንንም ሕያዋንንም ይገዛ ዘንድ ክርስቶስ ሞቷልና ሕያውም ሆኗልና ተብሎ ነው የተጻፈው። ስለዚህ በሞትና በሕይወት ላይ ስልጣን ያለው ጌታ፣ ሞትን የፈጠረ፣ ሞትን የሚገዝት፣ ሞትን ሲፈልግ ማሰር የሚችል፣ ሞትን ያመጣ እሱ፣ ሞትን ሊያጠፋ የሚችል እሱ መሆኑን፣ ሞት ሆይ መውጊያ የት አለ ብሎ ሞትን የዛተ አምላክ እሱ መሆኑን መጽሐፍ ቅዱስ ይናገራል። ስለዚህ በሕይወት ብንኖርም የሚገዛን፣ የሚያኖረን፣ የሚያጠጣን፣ የሚያበላን አምላካችን ጌታችን ኢየሱስ ክርስቶስ ነው። ብንሞትም ነፍሳችን ደግሞ ወደ እሱ ትሄዳለች። ስጋውን ከመሬት ለይቶ ነፍስን አዋህዶ በፊቱ አቁሞ ፍርድ የሚሰጥ አምላክ ጌታችን እሱ እንደሆነ ነው መጽሐፍ የሚያስተምረው። ማመን ያለበትም እንደዚህ ነው። ሌላው ማስረጃ ራሱ ልዑል እግዚአብሔር በኢሳይያስ ላይ አድሮ በትንቢተ ኢሳይያስ ምዕራፍ 43 ከቁጥር 11 ላይ እኔ እግዚአብሔር ነኝ ከኔ ሌላ የሚያድን የለም በማለት እንደተናገረ በግብርናተ ዲያብሎስ ከግብርናተ ዲያብሎስ ነፃ መውጣት የሚችለው ጌታ ማንም ሳይሆን ራሱ እንደሆነ እንዳናገረ ሁሉ ይህንን ጠንቅቆ የሚያውቁት ቅዱስ ጳውሎስና ሲላስ ወደ ለወህኒ ቤቱ ጠባቂ ዘላለማዊ ድነት ማግኘት የሚቻለው ጌትነቱ የባህሪ ገንዘብ በሆነው በአምላካችን በመድኃኒታችን በኢየሱስ ክርስቶስ በማመን እንደሆነ እንዲህ ሲሉ ነግረውታል። በዚህ በሐዋርያት ሥራ ምዕራፍ 16 ከቁጥር 31 ላይ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አሉት። ሁለቱ አስተምረዋል፣ ሰብከዋል። ራሱን ለማጥፋት በተነሳ ጊዜ ጌቶቼ ሆይ ምን ላድርግ ብሎ በእነሱ ፊት በተደፋ ጊዜ አዎ አንተ በጌታችን በኢየሱስ ክርስቶስ እመን፣ በጌትነቱ በአምላክነቱ እመን፣ ካመንክ አንተም ቤተሰቦችም ትድናላችሁ ብለዋል። ስለዚህ የሚያድን ጌታ ነው አምላካችን ኢየሱስ ክርስቶስ። ሌላው በሮሜ መልእክት ምዕራፍ 10 ቁጥር 13 ላይ የጌታን ስም የሚጠራ ሁሉ ይድናልና ይላል። ስለዚህ ጌታችን አምላካችን ኢየሱስ ክርስቶስን ጌትነቱን አምኖ የሚጠራ ሁሉ ይድናል፣ መዳንን ያገኛል ስል ነው። ሌላው ማስረጃ ደቂቀ መላእክት ደቂቀ አዳም የሚያከብሩት ጌታ ወደዚች ዓለም ሲመጣ በብሉይ ኪዳን ጌትነቱ የተጻፈለት እግዚአብሔር መሆኑን ባለማወቅ አይሁድ በመስቀል ላይ እንደሰቀሉት ብርሃነ ዓለም ቅዱስ ጳውሎስ ሲገልጠው እንዲህ ይላል። ከዚችም ዓለም ገዦች አንዱ ስንኳን ይህን ጥበብ አላወቀም፣ አውቆስ ቢሆኑ የክብርን ጌታ ባልሰቀሉትም ነበር ብሎ በዚህ በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 8 ላይ ጽፏል። ስለዚህ ኢየሱስ ክርስቶስ የዘላለም አምላክ የጌቶች ጌታ ነው ብለን የምናምነው ከዚህ ከመጽሐፍ ቅዱስ ቃል የተነሳ ነው። ስለዚህ ጌትነቱን አምነን እንድናለን። ሌላው ማስረጃ 22ቱ ፍጥረታት ሁሉ በእርሱ ቃልነት በእርሱ ሕልውና የተፈጠሩ የፍጥረታት ጌታ ኢየሱስ ክርስቶስ ስለመሆኑ ቅዱስ ጳውሎስ ሲመሰክር እንዲህ ይላል። በዚህ በአንደኛ ቆሮንቶስ ምዕራፍ 8 ከቁጥር 6 ላይ ነገር ግን ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆነ አንድ ጌታ ኢየሱስ ክርስቶስ አለን። ኢየሱስ ክርስቶስ ጌታ የጌቶችም ጌታ፣ ጌታ የሚባሉ ሌሎችም አሉ። ከፍጡራን መካከል ቅዱሳን መላእክትም ጌታ ተብለው አሉ። ከ24ቱ ሽማግሌዎችም ጌታ ተብለው አሉ። ግን እሱ የጌቶች ጌታ፣ ጌታ ለተባሉ ለቅዱሳን መላእክትም የበላይ ጌታ፣ በክብር ጌትነትን ካገኙ ከቅዱሳን የበላይ ጌታ። ስለዚህ የፈጠረ ጌታ፣ መላእክት ቢሆኑም ጌቶች ቢባሉም ፍጡራን ናቸው። ፍጡራን የሆኑ ጌትነት ያላቸው ክብር ያላቸው ናቸው። እሱ ግን እነዚያን ጌቶች የተባሉትን ቅዱሳን ሐዋርያትንም መላእክትንም ሁሉ የፈጠረ ጌታ ነው እሱ። ስለዚህ የጌቶች ጌታ ተብሎ ይጠራል፣ ይታመናል። ስለዚህ መጽሐፍ ቅዱስ እንዲህ ያስተምረናል፣ እንዲህ ይገልጥልናል። ከመጽሐፍ ቅዱስ ውጭ ኦርቶዶክስ የምታስተምረው ነገር የለም ማለት ነው። ሌላው ማስረጃ አራት ስለ ልዑል እግዚአብሔር ጌትነት አስቀድሞ ሙሴ በዘዳግም ምዕራፍ 10 ከቁጥር 16 እስከ 17 ላይ እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶችም ጌታ ታላቅ አምላክ ኃያል የሚያስፈራ በፍርድ የማያደላ መማለጃ የማይቀበል ነውና ብሎ እንደመሰከረ ይህ የተመሰከረለት አምላክ ራሱ ኢየሱስ ክርስቶስ ነውና ዮሐንስ በራእይ እንዲያስቀምጦልናል። እነዚህ በጉን ይዋጋሉ። በጉም በጌቶች ጌታ የጌቶች ጌታ የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል። ድል ይነሳል። ከእርሱም ጋር የተጠሩ የተመረጡ የታመኑ ደግሞ ድል ይነሳሉ ብሎ በራእይ ምዕራፍ 17 ቁጥር 14 ላይ ተናግሯል። ሌላው በራእይ 19 ቁጥር 11 እስከ 16 ባለው በልብሱና በጭኑ የተጻፈበት የነገስታት ንጉሥና የጌቶች ጌታ የሚል ስም አለው ይላል። ስለዚህ ኢየሱስ ክርስቶስ የጌቶች ጌታ የነገስታት ንጉሥ ብለን የምናምነው ከዚህ አንጻር ሐዋርያት እንዳስተማሩ ቅዱስ ዮሐንስ በእግዚአብሔር በጌታ ቀን በመንፈስ ነበሩ ብሎ እግዚአብሔር ከሰዎች መካከል ከሐዋርያት መካከል ለይቶ ይህንን ምስጢር ሁሉ በመንግሥተ ሰማይ በላይ በሰማያት አሳይቶታል። ስለዚህ ኢየሱስ ክርስቶስ የባሕሪ ጌትነት የተገለጠው እጅግ ብዙ ሲሆን በአዲስ ኪዳን መጻሕፍት ብቻ ጌታ የሚለው ቃል 721 ጊዜ ተጠቅሷል። ስለዚህ ተነስተው ከሊቃውንት ቅዱስ ኢሬኔዎስ፣ ቅዱስ አጢፎስ ኢየሱስ ክርስቶስ ጌትነት፣ ንጉስነት የባሕሪ ገንዘቡ እንደሆነ መሆኑን በመጥቀስ እንዲህ ያስተምራሉ። ቅዱስ ሄሬኔዎስም እንዲህ አለ። ቤተ ክርስቲያንን ምዕመናንን የሚዋሕዳት ያመኑትን የሚጠብቃቸው ኪሩቤልን የፈጠረ እግዚአብሔርነቱን የሚያገለግሉ ሰራዊተ መላእክትን የሚመራቸው ከባሕሪ አምላክ የተገኘ የባሕሪ አምላክ ከባሕሪ አምላክ የተገኘ ከእግዚአብሔር አብ የተወለደ ወልድ ኢየሱስ ክርስቶስ በእውነት የዘላለም ንጉሥ ነው ብሎ ነው የተናገረው። ስለዚህ ቅዱስ አጢፎስም ደግሞ ሰማይን በደመና የሚሸፍን እርሱ በጨርቅ ተጠቀለለ፣ የነገስታት ንጉሥ በበረት ተጣለ ብሎ ስለዚህ ኢየሱስ ክርስቶስ በእውነት የጌቶች ጌታ የነገስታት ንጉሥ መሆኑን አስረግጦ ተናግሯል። ስለዚህ እኛም ደግሞ ኢየሱስ ክርስቶስ የጌቶች ጌታ የነገስታት ንጉሥ ብለን እናምናለን። ስለዚህ የጌቶች ጌታ የነገስታት ንጉሥ ኢየሱስን ብለን በማመን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፈቃዱ ይሁንልን። ይህንን የምትሰሙ በኢትዮጵያም በውጭም ያላችሁ ሁላችሁ like፣ share እና subscribe በማድረግ ለሁላችሁ እንድታዳርሱ አደራ ነው።